ወይዘሮ አስካለች ገብረ መድህን ትባላለች። ትውልድና እድገቷ በጅግጅጋ ከተማ ሲሆን በሆቴል ንግድ ስራ ላይ ተሰማርታ ነበር። ወይዘሮ አስካለችና እህቷ ወይዘሮ አረጋሽ ገብረ መድህን እንደ ወትሮ በጠዋት ለስራ ነበር ድርጅታቸውን የከፈቱት። ሐምሌ 28 2010 ዓ.ም ከጠዋቱ 3 ሰዓት ገደማ በሶማሌ ክልል በጅግጅጋ ከተማና በአካባቢው የተከሰተው ሁከትና ብጥብጥ ስራቸውን በሰላማዊ መንገድ እንዳይከውኑ እንቅፋት ፈጥሮባቸዋል። በዕለቱ በጅግጅጋና አካባቢው የተከሰተው ሁከትና ብጥብጥ በርካታ ሀብትና ንብረት ያወደመ ሲሆን የወይዘሮ አስካለች ድርጅትም የጥፋቱ ሰለባ በመሆን በርካታ ሰራተኞች የተጠለሉበት የንግድ ድርጅት ዛሬ ላይ መጠለያ አልባ ሆነዋል። በጥባጭ ካለ ማንጥሩ ይጠጣል። በሁከቱና ብጥብጡ የንግድ ተቋማቱና ብዙ ቤተሰብን አስጠልሎ የነበረው ቤታቸው የጥፋት ኃይሎች ጉዳት ቢያደርሱበትም የወይዘሮ አስካለች ቤተሰብና የድርጅቱ ሰራተኞችን ከጉዳትና ከእንግልት በመጠበቅ በኩል አጋርነታቸውን በማሳየት የሶማሌ ተወላጆች ሚና የጎላ ነበር። አቶ ሹዱ የሱዱ ይባላል። ትውልድና እድገቱ በጅግጅጋ ከተማ ሲሆን የብሔርና የሃይማኖት ልዩነት ሳያስብ ሰብአዊነት በተሞላበት መልኩ በሁከትና ብጥብጥ ወቅት ጉዳት የደረሰባትን ወይዘሮ አስካለችና ቤተሰቧን በማስጠለል እንደ አንድ ቤተሰብ በመኖር ላይ ይገኛሉ። አቶ ሹኔና እሱን መሰል የሶማሌ ተወላጆች በየቤታቸው ያስጠለሏቸውና ከጉዳት የታደጓቸው የሶማሌ ማህበረሰብ የፈጸሙት ሰብአዊነት የተሞላው ድርጊት በክልሉ በአፍራሽ ኃይሎች የተፈጠረውን ሁከትና ብጥብጥ እንደማይወክል ማሳያ ነው።
ልጆቼን ሊደፍሩብኝ ሱሪያቸውን አውልቀው የሚያቀን ሶማሌ ነው ያዳነን፣ እሱ ነው ያዳነን። ልጆቼን ሁሉ ወደ ስድስት ሴቶች ልጆች አሉኝ እኔ የማሳድጋቸው ከየክፍለ ሀገሩ የዘመድ ልጆች አመጣኋቸው። አብረኝ የሚሰሩት ልጆች አሉ ሰራተኞች። ወንዶቹ ግማሹ በኮርኒስ ግማሹ በጣሪያ መለጡልኝ። ከ14 ቤተሰቤ ጋር የተጠለልኩት አንድ ወጣት ልጅ ነው። አሁንም አጠገባችኋል። መጥቶ እህቴን አይዞሽ ብሎ ከጓደኞቹ ጋር ዙሪያውን ከቦ እንዳይተናኮሉብን እህቴ የት ሊወስዱ ደግሞ አሁን ሊጨርሱን ነው ብላ ስትል አይዞሽ እኔ ቤቴ ነው የማስጥልሽ ብሎ ያው ቤቱን master bedroom ኡን ለቆልን እዛ እኔ የተወለድኩት እዚህ ነው ብያለሁ። ተምሬ ያደግኩት እዚህ ነው ምልህ የተዳርኩበት የወለድኩበት አገር ነው። ተመልሼ ወደ አዲስ አበባ ደግሞ ኑሮዬን ወደዛ አድርጌ ነበር። ግን የአባቴ ቤት ነው፣ የእናቴ ቤት፣ የአባቴ ቤት፣ የቤተሰቦቼ ቤት ነው። ስሙ እንዲጠፋ ስለማንፈልግ አድሰን እንግዲህ መሬቴንም የመለሱልኝ የወቅቱ ባለስልጣኖች ናቸው። አመስግናናቸው ነበር እኮ ምን እንደነካቸው አናውቅም። እኛ ምን ሰይጣን እንደተጠናወታቸው እግዚአብሔር ነው የሚያውቀው። መልካም ስራ የሰሩ ሰዎች ተቀይረው እንዲህ በመሆናቸው እናዝናለን።
ሶማሌነታችን ራሱ በጣም ያሳፍረኛል። በጣም ያፈርኩበት እንትን ድርጊት ነው። ጎንበስ ያደረገን ነገር ነው። አንገታችን ቀና ብለን ከሰው ጋር የምናወራበት አፍም የለንም። እንደዛ አብረን አድገን አብረን በልተን አብረን ጠጥተን ወንድሞቻችን ሲቃጠሉና ንብረታቸው ሲወድሙ ሲደፈሩ ስናያቸው መከልከሉ እንኳን ሳያቅተን በመንግስት ሽፋን፣ በመንግስት ዩኒፎርም፣ በመንግስት መኪና እንደዚህ አይነት ድርጊት ሲፈጸምባቸው ስናየው ከልባችን በጣም አዝነናል። ይሄ ድርጊት ደግሞ እንግዲህ ፈጽሟል ማለት ሶማሌ በሙሉ ፈጽሟል ማለት አይቻልም። ያዘነና የቻለውን አቅሙን አቅፎ እንደኔ መጥለያ ቢያንስ እንኳን እነዚህ ሰዎች ንብረታቸውን እንደዚህ ከሆነ ማጥለያ እንኳን ለመስጠት የሞከርነው ሰዎችም አለ።
እኔ ያለነው 04 ቀበሌ አቶ ሺን የሚባል እሱ ነው። ቅዳሜ ዕለት 10 ሰዓት እህቴ እዚህ አካባቢ ብቅ እያለች ልጄም ተደብቋል ሁሉም እያለቀሰች ወጣ ገባ ስትል ጎረቤት ማለት ነው። ይሄንማ ጥለውላቸው ወጥተዋል። አገኛት እጇን ይዞ ከነ ጓደኞቹ አብዲ የሚባል፣ ፈቲ የሚባል፣ እነ ሀዲ ማነው ከነ ከድር እነ ሀምዲ ሰብስበው ይዘው ህይወታችሁን አዳኑን። ግን አሁን እስካሁን ድረስ የሶማሌ ጓደኞቻችን ሴቶቹ ይኸው እኔ ስንቱን ልጥራልህ፣ መጠራቱንም ላይፈልጉ ይችላሉ፣ ስማቸውን ላይፈልጉም ይችላሉ። ድሪያ ጨምር የሰጡን እነሱ ናቸው።
እኔን እሱን ያስነሳሳኝ በመጀመሪያ ወደ ከሰዓት አካባቢ ጠዋት አካባቢ ከተማ ወጥቻለሁ። ከተማ ከመውጣት በፊት እዚህ ጋር የሆነ አብሮ እዚህ ቀበሌ ደግሞ ያው በብዛት ሰው አድሬም ኦሮሞም አማራም ትግሬም የሚበዛበት ሰፈር ነው። እቺ ቀበሌ 04 የሆነ ብሔር ብሔረሰቦች ቀበሌ ነች። ልወጣ ስል አትውጡ አለኝ።
ጎረቤታችን ነው። ሚኒባስ አለው። ሚኒባሱ ኦሮሚያ ነው ታርጋው። ሁለት አለው። እነዛን መኪናን ሳስጥል ነው ያልኩት እና ከሰፈር አልወጣም። አስገባሁት። ሰው ግቢ ግማሹንም እዚህ አስገብቻለሁ። እነዛን ስጠብቃችሁና ከሰፈር ትውጣ ስላለኝ ከሰዓት በኋላ ምናልባት ከተማው እንዴት እንደሆነችው ለማየት ሞከርኩ። ስሞክር ወደዛ ወደ መስቀል ሆቴል አካባቢ ሄጃለሁ። እኔ እናቴ ከ3 ቀን በፊት ምግብ በጣም አቀረበችልኝ። ለዛም እኮ በምሳ ሰዓትና በእራት ሰዓት መካከል አካባቢ ነው የሄድኩ፣ ወደ 9 ሰዓት አካባቢ ምንም አልነበረም። እሷ ነች ኩሽና ገብታ የሰራችልኝ ሽሮ በሰርድን። ንብረቷ ወድሟ፣ ልጆቿ ጣሪያ ላይ ወጥተው አስፋልት ላይ ስታለቅስ ህሊናዬ አልቻለም። እዛ ላይ ዝም ብዬ እኔ እሷን አይቼ ማለፍ አልቻልኩም። በቃ ምንም ቢሆን ምንም አስፋልት ከእሷ ጋር ማደር ካልሆነ ከኔ ጋር ይዤ መሄድ ነው ያለብኝ። አማራጭ ሌላ አማራጭ አልነበረኝም። እኔ ብቻ ልጆቹም እኮ አሉ ስትለኝ የት አሉ ብያቸው እኮ ሲሄድ የሆነ ቦታ ተቆልፎበታል፣ store ነገር። ብድግ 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 ስል ይሄ ሁሉ እንዴት ያዘው ብዬ ትንሽ እንትን ነች ወጡ። ሲወጡ እንዳውም ወንዶቹ አሁን ሄደው ወጥቷል መሰለኝ። አንደኛው ከታንከር ውስጥ ውሃ ደወለ ማታ። እኔም እኮ እኔ ብቻ ነው የቀረሁት ምን ነው ምናምን አለ። በቃ ወጣሁለትና እሱንም ይዤ መጣሁት። በዛ ምክንያት ነው እንግዲህ ያነሳሳኝ። እሷ ስታለቅስ እኔ ቤቴን ቁጭ ብዬ ዝም ብዬ እዚህ ጋር ሰላም በመኖር የሞቱ እንኳን ማጽናና በቃ ሞቷል መመለስ አይችልም። በህይወት ያሉ ግን ሲሰቃይ እኔ ከበደኝ። ቤቴን ዝም ብዬ ገብቼ ቲቪ ቁጭ ብዬ እራት በልቼ መተኛት አልቻለም ህሊናዬ። ለዛ ነው በዛ ምክንያት።
እኛ እዚህ ጋር ሶማሌ ዘረፈን፣ ሶማሌ አዳንን። በአጠቃላይ እኛ መላ ሶማሌ ብለን ጥላቻ ልናሳድር አይገባንም። ተከባብረን ተዋደን የኖርን። ዛሬ እኮ ያስጠለለኝ ሶማሌ ነው። ልብስ የሰጠኝ፣ ድሪያ የሰጠን፣ እህቶቼን፣ ቤተሰቤን እንዴ የታሸገ ውሃ እያጠጣ እኮ ነው ያከረመን። እኔ በጅምላ ሶማሌ ልጠላ አልችልም፣ አልችልም። ለምን 14 ቤተሰብ አቅፎልኝ ያዳነኝ ሰውዬ ሊያጠቁትም ይችሉ ነበር እኮ፣ እሱ ሊያጠቋቸው ይችሉ ነበረ። ልጠላ አይገባኝም፣ ልጠላ አይገባኝም። ግን ስንዴው ከእንክርዳድ መለየት አለበት። በቃ ቁስላችን የሚድነው እነኚህ ሰዎች እንደኛ ይገደሉ ይዋረዱ ብለን አንልም። እኔ በበኩሌ አልልም። ግን ስንዴው ከእንክርዳድ ተለይቶ ሰዎቹ ወጥተው ፍትህስ ያስፈልገናል እዚህ ጋር።
እንጃ እኔ ይሄንን ብዬ አይደለህም። እነሱ ናቸው ከቀለብ ጀምሮ ልብስም እነሱ ሰጥተውን ነው፣ አንድ ክፍል ለቀውልን ነው እና ጥሩ ነው። ሁሉም እኮ አንድ አይደለም፣ መልካሞችም አሉ በጣም። ሌላው ቤትም እንዳይዘረፍ ቆመው የተከላከሉም አሉ።
ያ እኔ 14 ሰዎች ናቸው እንግዲህ። እኔ እንዳውም መጥለያ ሰጥቻለሁ ማለት አልችልም። ቤተሰብ ሆነናል። እንዳውም ተደውሎለት ሁሉ የሆነ ቤተሰቤ በላት አልኩ። በቃ ንብረት ነው የወደመው እንጂ ቤቴን እየኖርኩ ነው በላቸው አሉ። ወንድሞቻችን ፀሐይ ላይ ቁጭ ብለው ምግብ ያልበሉ አረቀን አሉ። እንደ እኔ አይነት ዜጋ ያላጋጠማቸው ሰዎች አሉ። እንደ እኔ ዜጋ ሶማሌ ሆኖ ይህን chance ለሌላ መስጠት ያልቻለው አማራ አለ። እዛ ጋር 06 ስንከራት አስፋልት ላይ የሚኖር አለ። Church ላይ ከድሬዳዋ እስከሚመጣለት ምግብ 3 ቀን ያልበላ አለ። ስለዚህ እንዳውም እኔ እውነት ነው የምልህ ከእኔ ጋር ለወደፊት እንደዚህ ብንኖር ደስ ይለኛል።
እኛ ሌላ ሀገር የለንም። ከዚህ በኋላ ጎጃም፣ ጎንደር ወይ ትግራይ ወይ ጉራጌ ሀገር አንገባም። ተወልደን ያደግነው ያረጀንበት ሀገር ይሄ ነው። ማንም አያውቀንም። ስለዚህ ያለችን ሀገር ጅጅጋ ነች። ደገሀቡርም ያለው ደገሀቡር ነው። ቀብሪ ዳህርም ያለው አገሩ ቀብሪ ዳህር ነው። ህብረተሰቡ ግን እዛም የተጎዱት ወገኖቻችን ስላሉ የኢትዮጵያ ሕዝብ ተባብሮ ሁላችንም እንዲያቋቁመን።
ኢትዮጵያ ማለት እኮ የብሔር ብሔረሰቦች አገር ነች። እኔ ለምሳሌ መቀሌ ሄጄ ወይ አዋሳ ሄጄ ኢትዮጵያነት ይህ ጥያቄ ምልክት ውስጥ የሚገባበት ምክንያትም የለም። ሰርቼ በልቼ የምኖርበት አገር መሆን አለበት። ዲያስፖራ አይደለሁም፣ ጣሊያናዊ አይደለሁም፣ ምን ያለው ኢትዮጵያዊ ነኝ። ጎሳዬ ሶማሌ፣ ሶማሌ በታች አይደለም፣ ኢትዮጵያዊ ነኝ። ከኢትዮጵያ ቀጥሎ ሶማሌ ነኝ። ኢትዮጵያ ሶማሌ ነኝ። ስሄድ መኖር አለብኝ እንደ ማንኛው ዜጋ፣ ስራ መስራት አለብኝ እንደ ማንኛው ዜጋ። ጅጅጋንም እንደዛው እንደ ማንኛው ዜጋ ሰው የሚኖርበት ተከባብሮ ሰርቶ የሚበላበት አገር ነበረች። ለወደፊትም እንግዲህ አላህ ያውቃል ትሆናለች ብዬ በሙሉ እተማመናለሁ። ከህብረተሰቡ የሚጠበቀው መተማመን፣ ቂም በቀል በመሀላችን እንዳይኖር፣ ተወሰነ ግለሰብ ነው ያደረገው እንጂ ጥሩም አለ ብሎ ይህን አስተሳሰብ መያዝ አለብን። እዚህ ጋር ያለው ሀበሻ፣ አማራ፣ ምናምን ምንም ምንም ብሔር ብሔረሰቦች እርስ በርሳችሁ ይህን ሀሳብ መለዋወጥ አለበት። እኛም ተጎዱት ወንድሞቻችን አለ፣ ሲያለቅስ ማልቀስ ያለብን ወንድሞቻችን አለ። ግለሰብ ነው የሰራው፣ ከእሱ ጋራ መገናኘትና መወያየት አለብን። እንደ ድሮ እንትናችን የምንመለስበት መንገድ ማመቻቸት አለብን ብለን ማህበረሰባችን ተመልሰን የተከሰተው ነገር ወንድሞቻችን እግራቸው ድረስ ሆነ ይቅርታ ብለን እግራቸው ወድቀን መሄድ አለብን ብለን በመሀላችን ያስቀመጠው ትልቅ ትልቅ ዘላለማዊ እንትን ነው፣ ጠባሳ ነው ያስቀመጠብን። ያንን አሁን እንዴት ማቅረፍና እንዴት ማስወገድ ያለብን ከሀገር ሽማግሌ ጋራ፣ ከወጣት ጋራ፣ ከእናት ጋራ፣ ከማንም ጋራ ተመካክረን ያችን ማቅረፍ አለብኝ። መንግስት ብቻውን፣ መንግስት ቢያንስ እኮ ወንጀለኞቹን ሰብስቦ ሊያስርልህ ይችላል። ግን ህዝቡ፣ ማህበረሰቡ በመሀላቸው ችግር ካለበት እንደዚህ አይነት ተሰሚነት በጭንቅላታቸው ውስጥ ቢኖር ስላለ ያ መስራት የሚገባው ደግሞ ህዝቡ ነው።